ለቤተሰቡ ቤት ይሰራል እና ወላጆቹም እዛው አሜሪካ ናቸው ያሉት እና መሰራት አለበት ብለው ነው እነሱ ናቸው ሀሳብ ያቀረቡት። እዚህ ኢትዮጵያ ቤት አላቸው፣ ቦታ አላቸው፣ ቦታው ላይ እንዲሰራ ነው። ይሄ ነገር እንዴት ነው? እኔ እናንተ የምንከፍለው እዳ አለ። ያው አሜሪካን ሀገር ብዙ እዳዎች ይከፈላሉ። Ready ነን ወይ፣ ዝግጁ ነን ወይ ብዬ ስጠይቀው አይ በቃ ቤተሰቦቼ ይፈልጋሉ፣ መስራት አለብኝ አለኝ አለች። እናቱም አባቱም አጋጣሚ ቤት መጡና ምን አሉኝ፣ አሳድገነዋል፣ ልጆችን አሳድገን እዚህ ደርሰናል። ስለዚህ አሁን ደግሞ ተራው የእሱ ነው፣ ቤቱን መስራት አለበት አሉኝ አለች። ምን ትያለሽ? አማትነት ጋር boundary ያችን ምን ያህል ነው?
ሁለት ቤት ነው ያለው። አሁን የልጅየው ቤት አለ፣ የወላጆች ቤት አለ። እዚህ ቤት ውስጥ ቀይ መስመር መኖር አለበት። ያ ቀይ መስመር ማለት ምን ማለት ነው? Boundary ማለት ፍቅር አለ፣ ነፃነት አለ፣ responsibility አለ። ስለዚህ ቤተሰቡን ሊወድ ይችላል፣ ነፃነት ሊኖረው ይችላል። ግን ምን አለ? ኃላፊነት ደግሞ አለ። ብዙ ጊዜ ስለ boundary ስናስብ ሰው የሚያስበው boundary የሚል ነገር ሲያስብ የራሱን boundary ነው የሚያስበው። Boundary ግን የኔ መጨረሻ ያንቺ መጀመሪያ አዎ።
መጀመሪያ ነው።
ስለዚህ እኔ ሀሳቤን መግለጽ ያለብኝ እኔ boundary ውስጥ ሆኜ ነው። እነዚህ ሰዎች አሁን boundary እንደሌላቸው የምታውቂው ከ boundary ያቸው ወጥተው እነሱ ፋይናንስ ውስጥ ነው የገቡት። ይሄ በቃ boundary የፈረሰበት ነው። ስለዚህ ወደ ምን ይወስደዋል? ወደ ግጭት ይወስዳል። የመጀመሪያ ባልና ሚስቶቹ መካከል ነው ይሄ ነገር። አሁን አልስማማም ብትል ወይም ወጪ አለብን ብትል ችግር ቢመጣ፣ ይሄንን ግን እንዲህ አይነት issue ግን ለማስተካከል ግን ባልና ሚስቶች በሳምንት አንድ ቀን ቢያንስ ትዳራችንን ቁጭ ብሎ መገምገም እንደ ቤተሰብ፣ እንደው በሳምንት አንድ ቀን እንደምንም ብሎ፣ ካልሆነ ደግሞ ምንም አይደለም፣ በ15 ቀን አንድ ቀን ምንድን ነው እያጋጨን ያለው ነገር ምንድን ነው? ፋይናንስ ነው። ቁጭ ብለን እስቲ root cause ኡን ምንድን ነው ይሄን ምክንያቱ? አሁን እኮ የእነዚህ ሰዎች ይሄኛው ቤት ቢያልቅ ተሰርቶ ሌላ ነገር ይቀጥላል። እህቱ ደግሞ ቤት ልጀምር ነው ማለት ነው።